ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ነገ ለየት ያለ ሰርግ መዲናችን ታስተናግዳለች። ከዚህ ጋር በተገናኘ ወደ ወይዘሮ ወይንሸት ጋር ደወል አድርጌ ያለው የሴቶች ሕጻናትና ማህበራዊ ጉዳይ ቢሮ ኃላፊ ናቸው። እንደምናመሹ ወይዘሮ ወይንሸት።
እግዚአብሔር ይመስገን። ሰይፍዬ እንዴት ዋልክ? እንዴት አመሸ?
ባለፈው ሰይፉ በኢቢኤስ ላይ ቀረቡ። እንግዲህ አንዲት ሕፃን ሽንት ቤት ውስጥ ተጥላ መገኘቷ ምክንያት በማድረግ በሱ ጉዳይ ላይ አወራን። በጣም በርካታ ጎዳና ላይ ተጥለው የተገኙ ታዳጊዎች እኛ ጋር አሉ። እነሱን አስተምረን ለወግ ለማዕረግ ለማብቃት ተፍ ተፍ ብለናል ላለፉት ዓመታት ብለው የነበረ። ለዚህ ደግሞ ማሳያው ነገ ሰርግ አለ መሰለኝ።
አዎ፣ በጣም ደስ በሚል አይነት ሁኔታ ነገ 8 ልጆቻችንን የምንድርበት ቀን ነው።
Wow፣ ደስ ይላል በጣም።
በጣም እግዚአብሔር ይመስገን ደስ ብሎናል። እኛም እነዚህ 8 ልጆች ማለት ልክ አሁን ባለፈው እንዳነሳናት ያች ሽንት ቤት ወድቃ የተገኘች ወይም ሽንት ቤት ውስጥ የገባች ህጻናት ልጅ ልክ ተመሳሳይ አይነት case ያላቸው በተለያዩ የማህበራዊ ጉዳት ተጠቂ የሆኑ ወይም ደግሞ ከወላጆቻቸው ጋራ ተለያይተው በተለያዩ መንገድ ላይ ተገኝተው ከ1998 ዓመተ ምህረት ጀምሮ በእኛ ተቋም ውስጥ ያደጉ ልጆች ናቸው ማለት ነው። ነገ የምንድራቸው።
Wow፣ እነዚህ ልጆች እንግዲህ እናንተ ተቋም በልጅነታቸው ታዳጊዎችን በተለያየ አጋጣሚ ያገኝና ያሳድጋል። በመሀል ግን የሚያሳድጋቸውም ወላጆችን የማገናኘት ስራ ትሰራላችሁና አሁን ነገ የሚዳሩት ባለፈውም ሲሉ ነበረ ወላጅ ማግኘት ያልቻሉት ናቸው ሊባል ይችላል።
አዎ እውነት ነው። ባለፈው እንዳወራነው ከሆነ በጉዲፈቻ ህጻናት ልጆችን ለአሳዳጊ ቅን ልብ ላላቸው ቤተሰቦች እናስረክባለን ብዬክ ነበረ። በብዛት ቤተሰቦች ግን የሚፈልጉት በጣም ጨቅላ የሆኑ ህጻናት ልጆች እና እድሜያቸው አንድም ሁለትም ዓመት ገደማ እስከሚደርሱ ድረስ ያሉትን ልጆች ብቻ ነው የሚወሰድልን ማለት ነው በብዛት። ስለዚህ እድሜያቸው ከፍ እያለ በሄደ ቁጥር ልጆቹ በእኛ ተቋም ውስጥ የማደግ ባህል ነው እየተፈጠረ ያለውና እነዚህ ልጆች እያደጉ ሲመጡ ደግሞ ብዙም ወላጅ ያደጉ ልጆችን ወስዶ በጉዲፈቻ ማሳደግ ባህሉ የለንም እኛ ከተማ ላይ፣ እኛ ሀገር ላይ። በዚህ የተነሳ ተቋም ላይ በብዛት በርከት ብለው እያደጉ ቆይተዋል ማለት ነው። እንደውም ባለፈው ስንጫወት ካስታወስ በብዛት ሴት ልጆች ናቸው የሚወጡት፣ ወንድ ህጻናት ልጆችን ደግሞ ብዙ የማይወጡበት ሁኔታ እንደነበረ አውርቼክ ነበረ።
አዎ አዎ፣
አዎ በዚህ አጋጣሚ ያው ልጆቹ አንደኛው በ1998 አንደኛው በ2000 ዓመተ ምህረት እንደዚህ የገቡ ልጆች ናቸው። በትንሹ 13 ዓመት እና እስከ 17 ዓመት ድረስ በእኛ ግቢ ውስጥ ያደጉ ልጆች ናቸው ማለት ነው። እንደውም የአንደኛው ልጅ የአባት ስም ክበበ ፀሐይ ነው የሚለው፣ totally አባት እናቱንም ምንም የማያውቅ ማለት ነው። ገና ጨቅላ ሕፃን ሆኖ አዎ
በማሳደጊያው ተቋም ስም ማለት ነው።
ስም ነው የሚጠራውም ማለት ነው። Even መጥሪያ ስምም ስላልነበረው ስሙ የክበበ ፀሐይ በሚል ነው የአባቱ ስም የሚጠራው ማለት ነው።
በጣም ደስ ይላል። ሽምግልና ተላከ ሲላካው እንግዲህ እንደ ተቋም ነው የሚጠየቀው።
አዎ
የወንድ ቤት የሴት ቤት የሚባለው አሁን ለምሳሌ ተቋሙም በዛ ስር ነው ያለውና እንዲህ አይነት ሰርጎች ከመደበኛው ሰርጎች ትንሽ ለየት ይላሉ ብዬ አስባለሁ።
እውነት ነው። በጣም የሽምግልና ለምሳሌ አሁን ሁለት ሴቶች ይዳራሉ። 9 ናቸው ብዬ ካለው ነገ ምንድራቸው 8 ናቸው። አንደኛዋ ግን የምታገባው next week ላይ ነው። አሁን የእሷ ለምሳሌ ባለቤቷ ሊሆን ያለው እጮኛዋ ሽምግልና ልኳል ወደኛ ማለት ነው። እኛም ሽማግሌ ተቀብለናል። በሀገራችን ባህል መሰረት ቡና አፍልተን ምሳ አዘጋጅተን ሽማግሌዎችን ተቀብለናል። በባህላችን already ተቀብለን አጽድቀናል። ደስ ብሎናል። Next week ላይ ደግሞ እሷን እንሸኛለን ማለት ነው። እነዚህኞቹን ግን አንድ ላይ ሰብሰብ አድርገን ነገ በሚኖረን የምሳ ግብዣ በጣም ቆንጆ የሆነ ሰርግ ፕሮግራም አዘጋጅተንላቸዋል። በዛ መሰረት ነገ በባህላችን ባህላዊ በሆነ አግባብ ሰርግ ፕሮግራማቸውን አድርገን የምንሸኛቸው ይሆናል ማለት ነው።
በጣም ደስ ይላል። እናንተም እንግዲህ ወልዶ እንደ መዳር አይነት ስሜት አለው ብዬ አስባለሁ።
እውነት ነው።
ግቢያችሁ ውስጥም ሰንጋ አይተናል።
አዎ በትክክል 2 በሬዎች ተጥለዋል።
እሺ።
እንደገና ሶስተኛ በሬ ደግሞ ለቁርጥ የሚሆን ስጋም ተዘጋጅተዋል።
ኦፖፖፖ
ከ600 ሰው በላይ ምሳ ጋብዘናል። የልጆቻችን የሚያገቧቸው ሴቶች ቤተሰቦች 30 30 ሰው ከ200 ሰው በላይ ከሚስቶቻቸው በኩል ቤተሰቦች ይመጣሉ። የአካባቢውን ማህበረሰብ እንደ ጎረቤት ብለን ጠርተናል። እነሱ ባደጉበት ሰፈር አካባቢ ላይ ያሉ እንደዚህ የሚመለከታቸውን የተቋም የቢሮ ኃላፊዎችንም ጭምር የሃይማኖት አባቶችን እንደዚሁም የቢሮአችን እነሱን ያሳደጉ ሞግዚቶችና ሌሎች ሰራተኞችም ጭምር ይታደሙበታል። በርካታ ሚዲያዎች ይታደሙበታል። I think በጣም ድንቅ የሆነ ሰርግ እንደሚሆን ተስፋ አለኝ።
ባለፈውም ስንባባል ነበረ። ከወለዱ በኋላ አንዳንድ ወላጆች፣ ሁሉም ናቸው ማለት ይከብዳል፣ ልጆቻቸውን በአሰቃቂ ሁኔታ የሚገድሉ ያጋጥማሉ። የግድያ ሙከራ የሚያደርጉ፣ በጣም የማይሆን ቦታ ላይ የሚጥሉ ሁሉ ያጋጥማሉ። ባለፈውም ስንባባል ነበረ፣ እንደው ከአቅም በላይ ከሆነ ይህ የማሳደጊያ ተቋም አለ ስንባባል ነበረ። ከዛ ቃለ መጠይቅ በኋላ እንደው ያጋጠሙት ነገር አለ? ምክንያቱም ምናልባት እርስዎም ሲሉ ነበረ ወላጆች በዚህ ደረጃ ሊጨክኑ የሚችሉት ስለኛ ባለመስማት ነው። ምክንያቱም ይሄ ተቋም አሁን ኖሮት አይደለም፣ ግን የተጣሉ ልጆችን በመሰብሰብ በማሳደግ ይኸው አስተምሮ እንደ አንድ ወላጅ እየዳረ ነው። ስለዚህ ከዚህ አንጻር በጣም ጨከን ለሚሉት ወላጆች ምን ማለት ይፈልጋሉ? ከዛ ቃለ መጠይቅ በኋላ ለውጥ አለ ወይ?
አዎ፣ እውነቱን ለመናገር ከሆነ ከአንተ ጋራ interview ይችን ጨዋታ ከተጫወትን በኋላ ሁለት ነገሮችን አስተውያለሁ። አንደኛው በጣም በተለያዩ ሀገራት ያሉ ቅን ልብ ያላቸው ኢትዮጵያውያኖች አድራሻችንን አግኝተው እኔንም ከኔ ጋር የሚሰሩትንም ባለሙያዎችንም ዳይሬክተሮችንም ጭምር እየደወሉ በጉዲፈቻ ልጅ መውሰድ እንችላለን ወይ፣ even ያችንም ሕፃን ስጡን የሚሉ፣ እንደዚሁም በርቀትም ቢሆን እናግዛችሁ የሚሉ በጣም በርካታ ዲያስፖራ ኢትዮጵያውያኖች communicate አድርገውናል። እኔ በዚህ አጋጣሚ እጅግ በጣም አድርጌ በልጆቹ ስም ላመሰግንህ እወዳለሁ። ሁለተኛ እንዳልከው በጣም ሰፋፊ ስራዎችን ለመስራት ነው የምንፈልገው። አንደኛው እንደዚህ አይነት ሚዲያዎችን እየተጠቀምን በጣም በርካታ follower ያላቸው፣ ተሰሚነት ያላቸው፣ ተጽዕኖ ፈጣሪ የሆኑ ሚዲያዎችን እየተጠቀምን ለህብረተሰቡ ግንዛቤ በፈጠርን ቁጥር ያው እየቀነሰ የሚመጣበት ሁኔታ አለ። ምንም ጥያቄ የለውም። እንደውም የምንሰጠውን አገልግሎትም ታሳቢ አድርጎ አንዳንዶች ወደኛ መጥተው ያንን አገልግሎት ለማግኘት ጥያቄ ያቀረቡ በርካታ እናቶች አሉ። ስለዚህ ችግሩን እየቀነስን መጥተናል የሚል እምነት አለኝ። በአንድ ጊዜም ባንቀይረው ማለት ነው። ሌላው ደግሞ ከስነ ተዋልዶ ጋራም ተያይዞ ከጤና ቢሮ ጋራ በስፋት ለመስራት ስላሰብን አንድ የሴቶች የልማት ህብረት የሚል በሁሉም በከተማ ውስጥ ባሉ በ119 ወረዳዎች ላይ ይሄንን establish ለማድረግ ሞክረናል። ይሄንን ህብረት፣ ይሄ ማለት ከጤና ቢሮና ከጤና ኤክስቴንሽኖች ጋራ በጋራ ተቆራኝተን የምንሰራው ይሆናል። አንዱ የስነ ተዋልዶ አገልግሎት ሴቶች ባላገኙ ቁጥር ያው በርካታ ልጆችን ሳይፈልጉ ይወልዳሉ። ስለዚህ ወደ ከፍተኛ የሆነ ጭካኔና ልጆችን እንዳልከው ወደ መግደል ወይም ወደ ሽንት ቤት መጣል ወይም ቱቦ ውስጥ መጣል ተገቢ ስለማይሆን እሱን ልንከላከል የምንችለው ደግሞ አንዱ በጣም ችግረኛ የሆኑ ሰዎች በስነ ተዋልዶ ጤና አገልግሎት ማግኘት እንዲችሉ ማለት ነው። እነዚህን ስራዎች ለመስራት ነው አሁን ከጤና ቢሮም ጋራ ጥረት እያደረግን ያለ ነው። አንድ steering ኮሚቴም already establish አድርገናል። እንዳልኩ የሴቶች የልማት ህብረት በሚል ጤና ቢሮና እኛ በዋናነት የምናስተባብረው more focus አድርገን ሴቶች ላይ የሚሰራ ስራ ለመስራት ጭምር እያሰብን ነው እና ጥሩ progress አለ ለማለት ፈልጌ ነው ሰይፍዬ።
በጣም ደስ ይላል። በጣም ደስ ይላል። እንግዲህ በዚህ አጋጣሚ ልጆች የምትፈልጉ፣ ምክንያቱም በዚህ ተቋም በተለያየ አጋጣሚ ከጎዳና ላይ ተገኝተው ወደዚህ ተቋም የገቡ በርካታ ታዳጊዎች አሉና ልጆች ወስዳችሁ ከልጆቻችሁ ጋር ቀላቅላችሁ ሊሆን ይችላል፣ ወይ ደግሞ በተለያየ አጋጣሚ መውለድ ሳትችሉ ቀርታችሁ እንደ ራሳችሁ የምታሳድጉትን ልጅ ልትፈልጉ ትችላላችሁና ይህንን ተቋም በማግኘት ልጆችን ወስዳችሁ ማሳደግ እንደምትችሉ ባለፈውም ሲገልጹ ስለነበረ ነው። እናንተን ማግኘት ለሚፈልጉ በድጋሚ ምናልባት አድራሻችሁን ይፋ ብታደርጉ ወይዘሮ ወይንሸት።
መልካም፣ አመሰግናለሁ ሰይፍዬ። የእኛ የምንገኘው ቢሮአችን በደጃች ውቤ በሚባለው አካባቢ ላይ ወይም በፒያሳ አካባቢ ከአዲስ አበባ ሬስቶራንት ፊት ለፊት ባለው ህንፃ ላይ ነው። የእኛ ቢሮ ታፔላ አለ።
የሴቶች ህጻናትና ማህበራዊ ጉዳይ ቢሮ ይላል ታፔላችን። እዛ ሊያገኙን ይችላሉ። እንደዚሁም በፌስቡክ page ም በሌሎችም በትዊተርም በኢሜይልም አድራሻ ባለፈው እኔ እናንተ በተጨዋወትነው እንትን ላይ ፕሮግራም ላይ already አንተ ስላስተዋወክልን በዛም አድራሻ ሊያገኙን ይችላሉ። በዚሁ አጋጣሚ ግን ምናልባት እድሉን ካገኘው ለመናገር እነዚህ ወጣቶች እንግዲህ እድሜያቸው almost በተቋም መቆየት ከሚገባቸው እድሜ አልፈዋል። እውነቱን ለመናገር ከሆነ ግን ልጅህን 18 ዓመት ሞልቶሃል፣ 20 ዓመት ሞልቶሃል እና ናውጣ አትለውም።
አዎ።
የግድ ማቋቋም ይኖርብሃል። የዩኒቨርሲቲ መግባት የሚችሉ ወጣቶች ሲሆኑ ወደ ዩኒቨርሲቲ join ያደርጉና በዛው ራሳቸውን እየቻሉ ይሄዳሉ። አንዳንዶቹም ወደ ቴክኒክና ሙያ ይገባሉ። ነገር ግን ውጤቱ ሳይመጣላቸው ሲቀር ግን እንደ ህጉ ከሄድክ ቢሮአችን black and white ደንብ አለን። 18 ዓመት ከሞላቸው አቋቁማችሁ አውጡ ይላል ህጉ። ግን እነዚህ ልጆች አቋቁመን ስናስወጣ ያለው ወቅታዊ የኑሮ ሁኔታ፣ የስራ access፣ ሌሎችም በርካታ ነገሮች ያስፈልጋቸዋል እና ከዚህ አንጻር መንግስት እንግዲህ ብቻውን ይህንን ኃላፊነት መውሰድ አለበት ብዬ አላምንም። የህብረተሰቡን ግዴታ ኃላፊነትም ጭምር መሆን ስላለበት በተቻለ መጠን አሁንም በሀገር ውስጥ ያሉ በውጭ ሀገር የሚኖሩ ቅን ልብ ደግ ልብ ያላቸው ኢትዮጵያውያኖች አብረውን ቢሰሩ፣ አሁንም በተቋም ውስጥ በርካታ ልጆች 18 ዓመት እድሜያቸው አልፎ ነገር ግን አቋቁመን በአግባቡ የቤት ኪራይ ያስፈልጋቸዋል፣ የቤት ዕቃ ያስፈልጋቸዋል፣ ስራ ያስፈልጋቸዋል፣ በስነ ልቦናቸውም ጭምር ዝግጅት ያስፈልጋቸዋል እና እባካችሁ አብራችሁን ስሩ ነው ለማለት የምፈልገው። ሴቶችም አሉ ወንዶችም አሉ። ግን ራሳቸውን ችለው ወደ ህብረተሰቡ ልንቀላቀላቸው የሚገቡ በርካታ ወጣቶች እጆቻችን ላይ አሉና አብረን እንስራ ለማለት እወዳለሁ። ሰይፊ።
ከልብ አመሰግናለሁ። ደጋሽ ኖት እና ብዙም አላድክሞት።
እሺ፣ በጣም አመሰግናለሁ።
የሰርግ ዘፈን እያሰብኩ ነበረ። አትሸኙትም ወይ ነው እንጂ አትሸኟቸውም ወይ የሚል አጣሁ እና አንዱን የሰርግ ዘፈን እንጋብዛችኋለን።
ችግር የለም። እሺ፣
ያው እንግዲህ ነገ ለየት ያለ ሰርግ አለ። በተለያየ አጋጣሚ ጎዳና ላይ የተገኙ ታዳጊዎች እንግዲህ በተቋም ደረጃ አብረው አድገው ነገ ይዳራሉ፣ ይሞሸራሉ። መልካም ጋብቻ በሉልኝ እንግዲህ።
አመሰግናለሁ። እግዚአብሔር ይስጥልኝ። እሺ፣ thank you።